ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከረማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ስራ ተገናኝተናል። ዛሬ ደግሞ የመጣሁት ክትፎና ቆጮን በማዋሃድ በጣም ልዩ የሆነ የሚጣፍጥ ምግብ እንሰራለን። እርግጠኛ ነኝ እናንተም አዲስ ነው የሚሆነው። ስለዚህ እንዴት ነው የምናዘጋጀው የሚለው ነገር አብረን እናያለን። አብራችሁ ነው። የዛሬውን ምግብ ለማዘጋጀት እንግዲህ ነግሬያችኋለሁ። ክትፎና ቆጮ በማደባለቅ ነው ብያችኋለሁ የምንሰራው። ስለዚህ እዚህ ጋር እንደምታዩት በረዶ ቤት የነበረ ቆጮ አዘጋጅቻለሁ። እንደምታዩት ነጭ ነጭ ሆኗል። በረዶውን ገና በደንብ አልለቀቀም። እዚህ ጋር ደግሞ ያው ክትፎ የምንሰራበት ስጋ አለ፣ ቅቤ አለ፣ እንዲሁም ዳጣ እንደ አስፈላጊነቱ ትንሽ ኮረሪማ እናደርጋለን። እንዲሁም ጨውን ያዘጋጀሁት። እንግዲህ ስራዬን ስጀምር የምጀምረው ክትፎን ከመክተፍ ነው። በተቻለ መጠን ነቅሼ ነው ይኸው እንዳያችሁት ያቀረብኩትኝ፣ ስራ ላለማብዛት ማለት ነው። ስለዚህ ክትፏችንን እንከትፋለን። የሀገራችንን ዘፈን እየዘፈንን፣ እኔ ሁል ቀን ክትፎ ስከትፍ የሚመጣልኝ ዘፈን ልንገራችሁ ምን እንደሆነ። ወራይ ሰመሌ አዬ ብሬ ብሬ አዬ ምናምን የሚለው። በእውነት ነው የምላችሁ፣ ለምን እንደሆነ አላውቅም። አሁን ብዙ ጉራግኛ ዘፈን አለ አይደለ? ግን እኔ በቃ አፌ ላይ የሚመጣልኝ ምንድን ነው? ዓለም ብሬ ነኛ፣ ያኛው የበፊቱ አዲስ የወጣው ሳይሆን አዲሱን በደንብ አላውቀውም። ያኛው በፊት የነበረው ማለት ነው። በቃ ሁሌ ይመጣ፣ እኔ እንጃ ክትፎ ስከትፍ እሱን ዘፈን የሆነ አንድ ስንኝም ቢሆን ሳልል፣ በእርግጥ አላውቀውም፣ ግን ይሄ ብሬ ብሬ ምናምን ሳልል ክትፎን የጨረስኩበት ቀን የለም ብዬ ነው የማስበው። ለማንኛውም እናንተ የምትፈልጉትን የሀገራችሁን ዘፈን እየዘፈናችሁ ክትፏችሁን በመመሰጥ እንድትከትፉ ግብዣዬ ነው። ምክንያቱም ትዕግስት ይፈልጋል ክትፎ። ቆይ እዚህ ጋር እንትን ላርግበት፣ ፎጣ ከታች ላርግበት። ረስቼው ሳላረግ ግግግግግ እያለ ድምፁም አያሰራም፣ ደግሞ ይንሸራተታል። እንግዲህ ለጥንቃቄ እንደዚህ ፎጣችሁን ማድረጋችሁን እንዳትረሱ። አያችሁት? አሁን ምንም አይንጋጋምም፣ እንደገና ደግሞ አይንሸራተትም፣ የማትቸገሩ። ያኛው ግን እጃችሁን ሊቆረጥ ይችላል። ከዛ እንደዚህ ውሃ አድርገን ስንከትፍ ታያችኋል። እንደዚህ ወዳዘጋጀነው ሳህን ውስጥ እንጨምረዋለን። በነገራችን ላይ ክትፎ ሲከተፍ እንደዚህ ምኑንም ያህል እንኳን የተከተፈ ቢመስል አንዳንድ ጊዜ እንደዚህ እንደዚህ እናደርጋለን። እኔ እናቴ አትቀጥቅጡ ትል ነበረ። ለመሰላችሁ ከላይ የተያኘከ ይመስልና የተከተፈ ይመስልና ከታች ስሩ ሳይከተፍ ጥሩ የሆነ ክትፎ አይወጣውም። እንደዚህ ግን ስትከትፉ እስከታች ድረስ መክተፊያውን ስታገኙት በደንብ መከተፉን እርግጠኛ ትሆናላችሁ። እና አቀጥቅጡ ምናምን ስትቆጣ አስታውሳለሁ። እና አላቅም የእናንተም እናቶች እንደዚህ እያሉ የሚመክሯችሁ ከሆነ እንግዲህ ልንገራችሁ ብዬ ነው ከማውቀው ከእናቴ ምክር ከማረሳው ረፉ ምናምን ትለኝ ነበር። ከዛ እንደዚህ ከከተፍኩ በኋላ ስጋው ስለበዛብኝ ቀነስኩት። ምን አደርጋለሁ መሰላችሁ? ይሄንን የነገርኳችሁን ቆጮ ከፍሪጅ ውስጥ አውጥቼ ታያችኋል፣ በረዶ ራሱ ይዟል። እፈቀፍቀዋለሁ። በነገራችን ላይ ይሄንን ቆጮ አብረን የጋገርነው ካስታወሳችሁ ለመስቀል የጋገርነው። ከዛ በኋላ እንግዲህ ክትፎም ቆጮም አልበላንም ማለት ነው። ምክንያቱም ብዙ ልጆች ሁል ጊዜ በቃ ብፌ እያደረግን የምንበላ አይነት ይመስላችኋልና ታድለሽ አንቺ ምናምን ትሉኛላችሁ። እንደሱ አይደለም። መብላት ባለብን ሰዓት ያው ሳሳያችሁ እንበላለን። እንዳስፈላጊነቱ ደግሞ ራሳችንም እንጠብቃለን። ዝም ብለንም ሁል ቀን ስጋና ምናምን የምንበላም አይነት ሰዎች አይደለንም። ግን ያው እንዳያችሁት የመስቀል ቆጮ እንደዚህ በረዶ ቤት አስቀምጠን እንግዲህ እናንተም ሲተርፋችሁ ስታስቀምጡ ሊደርቅባችሁ ሲሉ ምናምን በእንደዚህ አይነት መልኩ ፈቅፍቃችሁ መስራት ትችላላችሁ ማለት ነው። ታዩታላችሁ ምን አይነት ምግብ እንደምንሰራ፣ በጣም አሪፍ ነው። አያችሁት? እንደዚህ ማለት ነው መፈቀፈቅ። ግን በጣም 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 ትወዱታላችሁ ምግቡን ከምላችሁ በላይ። ታያችኋል። በዚህ መልኩ ፍቅፍቅ አድርጌዋለሁ። አሁን ይሄን የፈቀፈኩትን ቆጮ እዚህ ጋር ሞቅ ሞቅ አድርገዋለሁ። የእናንተ ቆጮ ግን ከበረዶ ቤት ወጥቶ በረዶውን በደንብ የለቀቀ ከሆነ ይሄን እኔ የማደርገውን ስራ መስራት አይጠበቅባችሁም። አንድ ላይ ከክትፎ ጋር ደባልቃችሁ አንድ ላይ ማሞቅ ትችላላችሁ ማለት ነው። ለብ ለብ የምትፈልጉ ከሆነ ክትፎውን ማለት ነው፣ እንደዛ ማድረግ ትችላላችሁ። የማትፈልጉም ከሆነ አንድ ላይ ደባልቃችሁ እንግዲህ መቀመም ትችላላችሁ ማለት ነው። ግን እንደኔ ብዙ ረጅም ሰዓት ካልሰጣችሁ፣ ከበረዶ ቤት አወጥታችሁ ወዲያውኑ መስራት ከፈለጋችሁ በረዶ የያዘ ከሆነ ማለት ነው ለብቻው ሞቅ ሞቅ ማድረግ ይጠበቅባችኋል። ያለበለዚያ ከስጋው ጋር አንድ ላይ ለብ ለብ ላድርገው ብትሉት እኩል በተመጣጣኝ ሰዓት እኩል አይነት አበሳሰል ላይበስልላችሁ ይችላል። ስለዚህ እንደዚህ ጨምረዋለሁ እዚህ ጋር አላለ ይሄ ቅዝቅዝ ያለው በረዶ እንትን እንዲል ነው፣ በቃ እንዲለቅ ነው እዚህ ጋር ሞቅ ሞቅ የማደርገው። ከዛ ልክ እንዲመያያዝ ሲጀምር ወዲያውኑ በቃ ታወጡታላችሁ። ምክንያቱም ከዛ በላይ ድርቅ ካረጋችሁት የቅቤ መዓትን ብትጨምሩበት አይርስም። እንደነገርኳችሁ በረዶውን ለማላቀቅ ብቻ ነው። ከዛ በኋላ ምን እናደርጋለን መሰላችሁ? እዚህ ጋር እንለኩስና እንደ ሁሌው የክትፎ ስራ ሂደት መጥበሻችንን አሙቀን ጋል ሲልልን ቅቤያችንን እንጨምራለን፣ እንቀምማለን፣ ዳጣችንን ጨዋችንን እናደርጋለን። ከዛ ቅቤውን እንጨምራለን በመጀመሪያ። ከዛ በኋላ ሲሞቅ ምን እናደርጋለን መሰላችሁ? ጨዋችንን እናደርጋለን። ዳጣውም ጨው ስላለው በማመጣጠን ነው የምናደርገው። ዝም ብለን ካረግን እንትን እንዳይልብን ትንሽ ኮረሪማ፣ ዳጣችንን እንዳይንተከተክብን እንደዚህ አድርገን እንዳይበስልብን ዳጣውም ማለት ነው። በተቻለ እሳቱን ቀስ እናደርጋለን። ከዛ እንዲህ ከለወስነው በኋላ ክትፏችንን አምጥተን እናቀላቅላለን። ታያችኋል። እንዳይበስልብኝ ክትፎ ከእሳቱ ላይ አወጣዋለሁ። ምንም እንኳን አንድ ላይ ባረገውም ታያችኋል፣ ሊያበስልብኝ ሆነ። የራሱ መጀመሪያ የጋለው ማለት ነው። ጥሬ የምትፈልጉ በቃ ጥሬውን ቆጮውንና ክትፎውን መለወስ ማለት ነው በቅመም እና በዳጣ። ከዛ ይህ በእንዲህ እንዳለ እዚህ ጋር ያለውን ቆጯችሁን አምጥታችሁ ትደባልቁና ትለውሱታላችሁ። የጨመራችሁትን ቅቤ ጥጥት ነው የሚያደርገው ሚስተር ቆጮ። ቅቤ ያነሰው ብላችሁ ቅቤ ስትጨምሩ ስትጨምሩ cholesterol high። ስለዚህ አደራችሁን ታክሲ የሀበሻ ምግብ ሲበላ የሆነ ሀበሽኛ ሀበሽኛ ሸቶ ቢሆን ደስ ይላል አይደለ? ስታዩት ራሱ በቃ የሆነ ምናውቀው አይነት ክትፎ፣ አመዳም አይነት ክትፎ ከሚሆን ማለት ነው። ግን አንዳንድ ጊዜ ደግሞ ይሄ ቆጮና ምንድነው ስሙ ቡላ ፍርፍር፣ ቆጮ ፍርፍር ምናምን በጣም ነው እንትን የሚሉት የሚፈጁት ቅቤና ስትጨምሩ ብትውሉ ቅቤ አየሁ አይልም። ስለዚህ መጠንቀቅ መቻል አለብን።
አያችሁት? ቅድም አሁን ስጋው በደንብ ያለው መስሎ ነበረ። ቆጮ ሲገባ ጠፋ። ትንሽ እዚህ ጋር ያቀለጥኩት ቅቤ አለ፣ ጨምርበታለሁ። እንደዚህ በቃል። በተረፈ ከላይ ጣባችን ላይ ፈሰስ እናደርግና በቃ ደንበኛ የጉራጌ ክትፎ በወላይታ ዳጣ ዛሬ ሁለቱን በማቀናበር የሰራ ነው። ይሄ ምንድነው ስጋ ከቆጮ ከክትፎ ምንድነው ከስጋ ከቡላ ከሌላ ነገር ጋር ደባልቆ በመስራት እንግዲህ ያው ይታወቃል አይደለ? ወላይታ ክትፏችን ደግሞ የጉራጌ ናት። ስለዚህ የወላይታና የጉራጌ ባህል አንድ ላይ በማደባለቅ ጠቅላላ በቃ የደቡብ ባህል የሰራ ነው ብለን እናጠናቀቀዋለን። ከዛ ትንሽ እንደዚህ ቅቤ እናደርጋለን እንደ አቂሚቲ። ከዛ የሰራነውን ክትፎ እንደዚህ እናደርጋለን። መቼም ብዙዎቻችሁ ክትፎ አትበይም ጥሬ ምናምን ትሉኛላችሁ። ኧረ ሜሊ ክትፎማ ምንድን ነው የሚባለው ጥሬው ነው እንጂ አዋቃለሁ ወዳጆቼ፣ ተጨቁኜ ነው በደል ደርሶብኝ። እኛ ቤት ከኔ ሌላ ማንም ሰው አይበላም ጥሬ ክትፎ። ስለዚህ የግድ ደግሞ ይደብረኛል ለብቻዬ ምናምን አድርጎ መስራትና ለዛ እንግዲህ በእንደዚህ አይነት መልኩ አብስዬ ነው የምጠቀመው። መብሰሉ ራሱ በጣም ካልበሰለ እሺ አይሉም እና ለዛ ነው ወዳጆቼ። ቅርብ ደግሞ ያላችሁ ከሆነ ጥሬ ክትፎ ጋብዙኝ። መጥኜ ስሰራ እንዴት ደስ እንደሚለኝ ልነግራችሁ አልችልም። ካሰብኩት በላይ ሲተርፍ በጣም ነው የምናደደው። የሆነ የባከነ ነገር ሁሉ ይመስለኛል። የበለጠ የሚጣፍጠው በጥሬው ነው። ስለዚህ በጥሬው እናንተ ብድ አድርጋችሁ ሰርታችሁ ወዳጆቼ ተመገቡልኝ። እንቅመስ ክትፏችንን። Super super duper። የሚያስተኛው የእውነት በጣም በጣም አሪፍ ነው። ምንም አላችሁም። ቅመሱ፣ ስሩትና ከምላችሁ ላይ የምትወዱት ክትፎም በምትፈልጉት መጠን ማለት ትችላላችሁ። ቆጮውን አብዝታችሁ ማለት ትችላላችሁ። በተለይ የመስቀል ጊዜ ዱክቸር ታውቃላችሁ አይደለም? ክትፎ አድሮ ሲበላ ማለት ነው። ብዙ ጊዜ የገጠር አካባቢ እንደዚህ በእሳት ሞቅ ሞቅ ተደርጎ ነው የሚቀርበው እና ከፈለጋችሁ እንደሱ፣ ነገር ግን ደግሞ እንደዚህ ፈቅፍቃችሁ አንድ ላይ አስባችሁታል፣ ሞቅ ሞቅ አድርጋችሁት ማለት ነው። የመጨረሻ ነው የሚጣፍጠው እና ሁላችሁም ብትሞክሩት በጣም ደስ ይለኛል። በእርግጠኝነት ይህንን recipe የሆነ ሬስቶራንት እንደማየው ተስፋ አደርጋለሁ። የምትሰሩ ሰዎች ካላችሁም mention አድርጉኝ፣ message ላኩልኝ። የእውነት መጥቼ ቀምሰዋለሁ፣ በመጣ ሰዓት ማለት ነው። የመጨረሻ በጣም ነው የሚጣፍጠው። በጣም ደስተኛ ነኝ ብትሰሩትና ብታቀርቡት የመጨረሻ ነው የምትወዱት። ሬስቶራንት ብቻ ደግሞ ሳይሆን በየቤታችሁም ያላችሁ ሰዎች እንደ ሁል ጊዜውም እንግዲህ ቀምሳችሁ እንደምትነግሩኝ እንዲሁም በኢንስታግራም ፎቶ እንደምትልኩልኝ ተስፋ አረጋለሁ። በጣም የምንወደው ምግብ ነው እኛ ቤት፣ እናንተም ትወዱታላችሁ ብዬ አስባለሁ። ስለዚህ እንግዲህ ማጠናቀቂያው ላይ ደርሰናል። ለዛሬ የነበረ ቪዲዮ ይህን ይመስል ነበረ። አዲስ የሆናችሁ ለቻናሌ ቻናሌን subscribe በማድረግ የቻናሌ ቤተሰብ ሁኑ፣ ትጠቀሙበታላችሁ። ብዙ አዳዲስ recipe ዎች አሳያለሁኝ። ስለዚህ recipe ማየት የምትፈልጉ ከሆነ እንግዲህ ይህንን ቻናል መከታተላችሁን አትዘንጉ፣ ወይም subscribe ማድረጋችሁን አትርሱ። በተረፈ የሰራሁትን ደግሞ የምታደንቁ ሰዎች like እያደረጋችሁ ቪዲዮን ጨርሳችሁ ከመውጣታችሁ በፊት like ማድረጋችሁን አትርሱ። በሌላ በቆንጆ ቪዲዮ ደግሞ እስከምንገናኝ ሰላም ሁኑልኝ። Bye bye።